ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ Super Thanks፣ በ Super Sticker ድጋፋችሁን እንደ ሁል ጊዜው እንድትቀጥሉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን የምንመለከተው እሁድ የሚደረገው የፕሪሚየር ሊግ ጨዋታ በሊቨርፑልና ወልቭስ መካከል ስለሚደረገው ጨዋታ ቅድመ ጨዋታ ግምገማ የተወሰኑ ሀሳቦችን አንስተን የምንወያይበትን ፕሮግራም ይዘንላችሁ መጥተናል። ከኛ ጋር ቆይታ እንድታደርጉ በአክብሮት እየጋበዝን፣ የእሁዱን የ11 ሰዓት ጨዋታ ሊቨርፑል ተከታዩ አርሴናል ትናንት ሌስተርን 2-0 ማሸነፉን ተከትሎ ሊቨርፑል ይህን ጨዋታ የግድ የማሸነፍ ኃላፊነት ውስጥ ገብቶ ነው እንግዲህ ዛሬ አንፊልድ ላይ ወልቭስን የሚያስተናግደው። በዚህ ጨዋታ ከሊቨርፑል የማይሰለፉ፣ ጥርጣሬ ውስጥ የገቡ፣ የመጨረሻ training ላይ ያልታዩ ተጫዋቾች እንዳሉ እየተዘገበ ነው የሚገኘው። ይህንን ተከትሎ በዛሬው ጨዋታ የአርኔ ስሎት ሊቨርፑል ምን አይነት መልክ ይኖረዋል የሚለውን ከጨዋታው ጋር የተወሰኑ ሀሳቦችን እናነሳለን። በመጀመሪያ የምንመለከተው እንግዲህ በትናንትናው ዕለት ሊቨርፑል የመጨረሻ training ኡን በሚያደርግበት ወቅት የኮዲ ጋክፖ መጠነኛ ጉዳት ለዚህ ጨዋታ ዝግጁ ያድርገው አያድርገው የሊቨርፑል የጤና ባለሙያዎች እየተመለከቱ ነው የሚገኙት። ተጫዋቹ እንግዲህ እንደምታውቁት በመርሲሳይድ ደርቢ ሊቨርፑል 2-2 ከተለያየ በኋላ ተጫዋቹ በህመም ምክንያት ተቀይሮ እንደወጣ በጊዜው ሲገለጽ ነበር። እስካሁን ድረስ ተጫዋቹ ለዚህ ጨዋታ ብቁ ይሁን አይሁን አልተረጋገጠም። ነገር ግን የመጨረሻ ምስሎች በወጡበት የሙሉ ስብስቡ training ወቅት ጋክፖ ታይቷል። ነገር ግን እስከ መጨረሻ ድረስ ማየት አለብን፣ መጠነኛ እግሩ ላይ ያጋጠመው ህመም ስላለ እስካሁን ድረስ አልወሰንም የሚል አስተያየት በሊቨርፑል አሰልጣኝ በኩል ተሰጥቷል። ሞርተን እንደምታውቁት ባለፈው ሳምንት ገልጸንላችሁ ነበር። አማካዩ ይሄ የአካዳሚ ውጤት ለ6 ሳምንት ከሜዳ የሚርቀውን ጉዳት አጋጥሞታል። እንዲሁም ጄ ጎሜዝ ምናልባት ይሄ የውድድር ዓመት ለጎሜዝ ከኤፍኤ ካፑ ጨዋታ ከፕሌይማውዝ በኋላ ለተጫዋቹ የመጨረሻ መሆኑን ነው ዘገባዎች እያሳዩ የሚገኙት። ጎሜዝ ከዚህ የውድድር ዓመት ውጪ እንደሆነ እየተዘገበ ነው የሚገኘው። ይህም ተጫዋች እንግዲህ ለዛሬው ጨዋታ አይደርስም ማለት ነው። ከአሁን በኋላ ለሊቨርፑል በቀሪ ጨዋታዎች ምናልባት ሊቨርፑል በተለያዩ ውድድሮች እስከ ፍጻሜ የሚጓዝ ከሆነ ሊመለስ የሚችልበት እድል ይኖረዋል። ነገር ግን አሁን ያጋጠመው ጉዳት ጠንካራ ስለሆነ ከአሁን በኋላ ረዘም ላለ ጊዜ ከሜዳ እንደሚርቅ ነው እየወጡ ያሉ ዘገባዎች የሚያሳዩት። ሌላኛው ተጫዋች እንግዲህ ኮርቲስ ጆንስ ነው። በሁለት ቢጫ ካርድ በመርሲሳይድ ደርቢ አብደላ ዱኩሬ ላይ ባሳየው reaction የዕለቱ ዳኛ ማይክል ኦሊቨር በቀይ ካርድ ከሜዳ ካስወጡት በኋላ ይሄ ጨዋታ ነው እንግዲህ ለጆንስ በቅጣት የተያዘው። በቀጣይ ጨዋታ ተጫዋቹ ይመለሳል። በሁለት ቢጫ ካርድ በዛ ጨዋታ መውጣቱን ተከትሎ ተጫዋቹ ይሄ ጨዋታ ያመልጧል። ነገር ግን የመጨረሻ የተረጋገጠው መረጃ አርኔ ስሎትም እንዲሁም ስፔክ ሁልቾፍም ለዛሬው ጨዋታ ሊቨርፑልን በአሰልጣኝነት በምክትል አሰልጣኝነት ይመራሉ። ካሁን በኋላ ባለው ጨዋታ ነው እነዚህ ሁለት የሊቨርፑል ዋና አሰልጣኝና ምክትል አሰልጣኝ ቅጣት የሚተላለፍባቸው። ኤፍኤው በይፋ አርብ ዕለት ክስ ከፍቷል ሁለቱ አሰልጣኞች ላይ። እንግዲህ ምን አይነት ውሳኔ ሊያስተላልፍ ይችላል በቀጣይ የሚጠበቅ ነው። ነገር ግን አብዛኛው የእንግሊዝ ታማኝ ሚዲያዎች እንደሚሉት ከሆነ ስሎት ሁለት ጨዋታ ወይም ከዛ በላይ፣ ሁልቾፍ አንድ ጨዋታ ይቀጣሉ የሚል ግምት እያስቀመጡ ነው። የፕሪሚየር ሊግ ዲስፕሊን ኮሚቴ እንግዲህ ጉዳዩን ተመልክቶ ኤፍኤው በቀጣይ ከሰኞ ጀምሮ ይፋ ያደርጋሉ። እነዚህ ሁለት አሰልጣኞች ለምን ያክል ጊዜ በቅጣት እንደሚሰነብቱ ይፋ እስከሚሆን ድረስ መጠበቅ ይኖርብናል። ነገር ግን የዛሬውን ጨዋታ እነዚህ ሁለት አሰልጣኞች በ touchline ላይ እንደሚኖሩ።
ተረጋግጧል ማለት ነው። ሌላኛው ጉዳይ እንግዲህ በወልቭስ በኩል የምንመለከተው ሂቻን ከዚህ ጨዋታ ውጪ ነው። ይሄ ተጫዋች በኤፍኤ ካፕ ጨዋታ ወልቭስ በሚያደርግበት ወቅት በ hamstring ጉዳት ተቀይሮ እንደወጣ በዕለቱ ተመልክተን ነበር። እንግዲህ ረዘም ላለ ጊዜ ሂቻንም ጉዳት ስላጋጠመው ከስብስቡ ውጪ መሆኑን ተረጋግጧል። በአጠቃላይ የቡድን መረጃ ይህን ይመስላል። የጋክፖን ቦታ ተክቶ እንግዲህ ሉዊስ ዲያዝ ወደ ክንፍ ይወጣል። ታዲያ ስሎት የቀድሞ ቡድኑን እንዲገጥም ለጆታ እድል ይሰጡታል ወይስ እንደ ወትሮ እንደሚያደርጉት ለዳርዊን ኑኔዝ ተቀዳሚ ምርጫ ያደርጋሉ? ምሽት ወደ 11 ሰዓት አካባቢ የምናየው ነው የሚሆነው። ነገር ግን ሊቨርፑል የዛሬውን ጨዋታ ከደርቢ hangover ውጭ ሆኖ እንደሚያደርግ በርካታ ዘገባዎች እየጠቆሙ ነው የሚገኙት። እንደ ምክንያት የሚጠቀሰው ደግሞ የቡድኑ አምበል ቨርጂል ቫንዳይክ ከጨዋታው በኋላ የሰጠው አስተያየት ቡድኑ ከኤቨርተን ጋር የመጨረሻ ደቂቃ በታርኮስኪ በተቆጠረው ግብ 2-2 ቢለያዩ ሊቨርፑል ያን ጨዋታ ቢያሸንፍ የ9 ነጥብ advantage ያገኛል። ነገር ግን 1 ነጥብ አግኝተው ኤቨርተኖች celebrate ያደረጉበት መንገድ፣ ሊቨርፑሎች ደግሞ በብስጭት የጨረሱት ጨዋታ የሊቨርፑል ተጫዋቾችን በ consistency እንዲዘልቁ በዋነኝነት በዘንድሮ የውድድር ዓመት ከጨዋታ ጨዋታ በስነልቦና ደረጃ ቡድኑ እየሰራ የሚገኘው ለእያንዳንዱ ጨዋታ የሚሰጡት ትኩረትና ከሽንፈት በራቀ መልኩ የውድድር ዓመቱን ለማጠናቀቅ ነው። እንደምታውቁት በፕሪሚየር ሊግ አራተኛ ሳምንት ነው ሊቨርፑል በሜዳ በኖቲንግሃም ፎረስት ለመጨረሻ ጊዜ ሽንፈት ያጋጠመው። ወልቭስ ለሊቨርፑል ጠንካራ ተፎካካሪ ይሆናል ተብሎ ባይጠበቅም በእግር ኳስ ምን እንደሚፈጠር አይታወቅም። ዛሬ ሊቨርፑሎች ግን በኤቨርተን ያጡትን ነጥብ ብርቱ ዱላቸውን ወልቭስ ላይ ለማሳረፍ ከየትኛውም ጊዜ በላይ ጠንካራ ዝግጅት እንዳደረጉ የዲዬጎ ዦታ ከጨዋታው በፊት ከቲኤንቲ ስፖርት ጋር በነበረው ቃለመጠይቅ አንዳንድ ስለ ወቅታዊ ከደርቢ በኋላ ስላለው የቡድኑ mood አንዳንድ ሁኔታዎች በጋዜጠኛው አማካኝነት ጥያቄ ቀርቦለት ሲገልጽ የነበረበትን መንገድ የተወሰኑ ደቂቃዎችን interview ን ስመለከት ነበርና ዦታ እንደሚያነሳው ከሆነ እያንዳንዱ ተጫዋች በመልበሻ ቤት ለዚህ ውጤት መመዝገብ ሁላችንም ተጠያቂ ነን። የመጨረሻ ደቂቃ ሜዳ ውስጥ የነበረን ኃላፊነትና ጥንካሬ እንደ ወትሮ አልነበረም። Game management ኣችን፣ concentration ኣችን ሶስቱን ነጥብ እንዳገኘን ተሰምቶን relax አድርገናል። ያ ዋጋ አስከፍሎናል። እንዲህ አይነት ስህተት ላለመድገም እንደ ቡድን ሁሉም የየራሱን ኃላፊነት ተቀብሎ ለቀጣይ ጨዋታ ነው ዝግጅት ማድረግ እንጂ በደርቢ ስለታጣው ነጥብ እያሰብን የምንቆጭበት ነገር የለም። ምክንያቱም ቀጣይ ጨዋታዎች ከደርቢው በላይ ፈታኝ fixture ከፊት ለፊታችን ስላሉ ዝግጅቱ በቀጥታ የሚሆነው ስለ ቀጣይ ጨዋታ ማሰብ እንጂ በዚህ በታጣው ነጥብ ላይ ቆም ብለን የምናስብበት ምንም አይነት ምክንያት የለም። አሳሳቢውና ትላልቅ ጉዳዮች ከፊት ለፊት ያሉትን fixture ኦችን እያሸነፉ መጓዝ ነው። ስለዚህ እያንዳንዱ ተጫዋች በራሱ ትላልቅ ኃላፊነት ከወትሮ በተለየ ሁኔታ ራሱን አጠንክሮ ለእያንዳንዱ ጨዋታ መዘጋጀት አለበት የሚል ጠንከር ያለ አስተያየት ዦታ ሲሰጥ ነበር። የመልበሻ ክፍሉን mood ሲያንጸባርቅና ዛሬ ሊቨርፑል ከወልቭስ ጋር በሚያደርገው ጨዋታ የኤቨርተኑን አይነት እንቅስቃሴ የማይደግምበት፣ ካለፉት ጨዋታዎች የሊቨርፑል የሚስተዋለውን ጥንካሬ በይበልጥ አውጥቶ የሚያሳይበት፣ በተለይ ተጋጣሚዎች ተፎካካሪ ክለቦች የአምናው ሻምፒዮን ሲቲ ቢሆንም ያሸነፈበት መንገድ፣ አርሴናል በጊዜ 9 ሰዓት ተኩል ሌስተርን ያሸነፈበት የመጨረሻ 10 ደቂቃዎች ላይ የፈጠረው moment፣ እንደነዚህ አይነት አጋጣሚዎችን ሊቨርፑሎች ተመልክተው ለራሳቸው የተለየ ዝግጅት ለዚህ ጨዋታ እንዳደረጉ እየተገለጸ ነው የሚገኘው። በቀጣይ ሮብ እንግዲህ ወደ ቪላ ፓርክ ስለሚጓዙ የተለያየ game plan ልናስተውል የምንችልበት ጨዋታ ነው። በተለይ ሊቨርፑል ከዚህ ቀደም እንደምናነሳው ቀደም ብሎ ከረፍት በፊት ጨዋታዎችን በመጨረስ ቀጣይ fixture ኦች ጠንካራ ከሆኑ የ load ና የ game management ኣቸውን ስሎት ከረፍት በኋላ ይጀምራሉ። ስለዚህ ይሄ ጨዋታ ለአርኔ ስሎት በሁለት አይነት መንገድ ነው የሚደረገው። አንደኛ የደርቢውን ነጥብ መጣል በደጋፊዎች ዘንድ ለማስረሳት፣ እንዲሁም ከአርሴናል ጋር ያለው የነጥብ ልዩነት ወደ 4 የጠበበውን ወደ 7 በድጋሚ ማስፋት። ቀጣይ ጨዋታ ደግሞ ሊቨርፑል ትርፍ ነው የሚያደርገው ከሁሉም ክለቦች ቀደም ብሎ። ከዚህ ቀደም ቀሪ ጨዋታ ነበር ለሊቨርፑል የተመዘገበው። አሁን ግን ሊቨርፑል ከሌላው ቡድኖች አንድ ቀደም ብሎ ጨዋታ ያደርጋል ከአስቶን ቪላ ጋር። ያን ጨዋታ ደግሞ የሚያሸንፍ ከሆነ በቪላ ፓርክ የነጥብ ልዩነቱን ከወልቭስም ከቪላም ከሁለት ደርቢ ክለቦች ተከታታይ ነው ጨዋታ የሚያደርገው። 6 ነጥብ የሚቀበል ከሆነ ነጥቡን ወደ 10 ነው የሚያሰፋው። ያ ማለት ደግሞ ከተከታይ ክለቦች ጋር ያለውን የነጥብ ልዩነት አስፍቶ እነሱ ላይ ጫናን ማበርታት የሚችልበት፣ ሊቨርፑል ትልቅ advantage በዋንጫ ፉክክሩ ላይ የሚያገኝበት ሳምንት ነው። ስለዚህ የተጫዋቾች ፍላጎትና ጥንካሬ፣ አእምሯዊ ዝግጁነት፣ የአሰልጣኙ ብቃት በእጅጉ የሚፈተንበት ሳምንት ስለሆነ ስሎት ከእሁዱ ጀምሮ የሚያደርጉት የታክቲክ shift፣ የሚወስኑት ውሳኔ፣ የሚመርጡት ምርጥ 11፣ የማሸነፊያ መንገድ፣ የሚያሸንፉበት፣ ነጥብ የሚቀበሉበት፣ በአንፊልድ ድባብ ደግሞ ያ በተቀናቃኝ ክለብ በከተማው ደርቢ 14ተኛ ደረጃ ላይ በሚገኝ ክለብ የደረሰባቸው የመጨረሻ ደቂቃ ግብና ነጥብ መጣል እንዲሁም የሶስት ተጫዋቾች ቀይ መውጣት፣ በጨዋታው የመጨረሻ ደቂቃ የተፈጠረው ድራማ የሊቨርፑል ተጫዋቾችንም አሰልጣኙንም እጅጉን እንዳበሳጨ በዕለቱ ስንመለከት ነበር። ይህን ጉዳይ ለመቀየር ዛሬ በ4 ቀን ልዩነት የሊቨርፑል ተጫዋቾችም አሰልጣኙ በተለየ ፍላጎት የቀድሞ አይነት አስፈሪነታቸውን መልሰው ለደጋፊው በ60,000 መቀመጫ በሚይዘው አንፊልድ ይሄን ነገር ለመቀየር ነው ዛሬ እንግዲህ ወልቭስ የሚጋብዙት። ሊቨርፑል እንግዲህ ባለፉት 16 ጨዋታዎች ከወልቭስ ጋር 15ቱን በማሸነፍ በአንድ ክለብ ላይ ያለውን የበላይነት በከፍተኛ ሁኔታ ያስቀጠለበት ትልቅ የማሸነፊያ ሪከርድ አለ። እንደምታውቁት በ2023 February ወር ላይ ሊቨርፑል በሞሊኒው 3-0 ሲሸነፍ በደንብ የምናስታውሰው አንድ የየርገን ክሎፕ አስተያየት አለ። ሁሌም በተለያዩ ፕሮግራሞች መሀል ይሄን አስተያየት ጨዋታውን ሳልጠቅስ ግን አስተያየቱን አነሳለሁ። ክሎፕ እንደ ቡድን ሊቨርፑልን በዚህ ደረጃ እኔ touchline ላይ ቆሜ ሊቨርፑል እንዲህ ሲሆን እንደመመልከት የሚያስከፋ የሚያሳዝን አጋጣሚ የለም። ይሄን ምናልባት አዲሱ documentary በቀጣይ ሳምንት ይለቀቃል። በ February መጨረሻ አካባቢ 23 ይመስለኛል። ያን documentary በደንብ ተመልክተን የራሳችንን እይታ እዛ ጋር እናስቀምጣለን። በአማዞን አማካኝነት የተሰራው በኔትፍሊክስ የሚቀርበው ሰፊው documentary የየርገን ክሎፕ የሊቨርፑል ቤት ቆይታ በቀጣይ ወር እንደሚለቀቅ ሊቨርፑልም ኔትፍሊክስም እንዳሳወቀ የምታውቁት ነው። በዛ documentary ላይ ያችን አስተያየት በ shoot ተመልክቻለሁ። ማለት የተለቀቀው የ5 ደቂቃ intro ላይ እና ሊቨርፑል ከፍተኛ ለውጥ እንደሚያስፈልገው፣ መልሶ ግንባታ ውስጥ መግባት እንዳለበት፣ የርገን ክሎፕ ፊታቸው ላይ በሊቨርፑል ቤት የአሰልጣኝነት ቆይታቸው እንደዛ አይነት ያዘኑበትና አንገት የደፉበት ጨዋታ ያጋጠማቸው አይመስልም። 3-0 ሊቨርፑል ሞሊኒው ላይ ሲሸነፍ፣ ከሳምንት በፊት በኤፍኤ ካፕ በብራይተን ሲሸነፉ ክሎፕ ደጋፊውን ይቅርታ ጠይቀው ግን ተጫዋቾችን መልበሻ ቤት በእጅጉ ሲቆጡና aggressive ሆነው ሲያወሩ ተደምጦ ነበር በጊዜው። ነገር ግን የወልቭሱ ሽንፈት ለየርገን ክሎፕ እጅግ አሳማሚ የነበረ፣ አንድ የተሰራ ጥናትም በሊቨርፑል ቤት እንደ አዲስ የተጀመረበት፣ የ pre-season schedule የተቀየረበት፣ ለአምናው የሊቨርፑል መልካም ብቃት ማሳየት ለየርገን ክሎፕ ሽኝት የተደረገው ያ ሁሉ ጥረት፣ ተጫዋቾች የሚያሳዩት ፍላጎትና ተጋድሎ ምንም እንኳን በተጫዋቾች ጉዳት በበርካታ ስኬቶች ባይታጀብም ግን በታቀደው ደረጃ ጥሩ የውድድር ዓመት ሊቨርፑል እንዲያሳልፍ ካስቻሉ ምክንያቶች መካከል አንዱ የወልቭስ ጨዋታ ነው እና የዛሬው ጨዋታ ያን moment በዛ ስብስብ ውስጥ የነበሩ ተጫዋቾችም በበቀል ስሜት ነው አንፊልድ ላይ የሚያደርጉት። ከዛም በኋላ ሊቨርፑል ወልቭስም ሜዳ ሄዶ አሸንፏል። አንፊልድ ላይም ወልቭስን አሸንፏል። ግን ያቺ አጋጣሚ ከየርገን ክሎፕ ጋር የማትረሳ ነው እና አንድ በግሌ የተመለከትኩትን የየርገን ክሎፕን ከዛ ጨዋታ ሽንፈት በኋላ የርገን ክሎፕ፣ ፒተር ክሪዝዋክ፣ ፔፕ ሊንደርስ እንዲሁም እነ ቫሞስ የተለያዩ እንዲሁም የ video analysis ባሪ ሀተንን ጨምሮ በርካታ የሊቨርፑል coaching staff ኦች በጋራ ቁጭ ብለው vigorous change በሚል ፕላን የኃይል ለውጥ ሊቨርፑል ቤት ለማድረግ በቀጥታ develop ያደረጉት አንድ ዘመናዊ ታክቲክ አለ። የፔፕ ጋርዲዮላን inverted fullback ን በ fluid intensity ን ለመቀየር የመጀመሪያ ስራ ወደ መሬት የወረደበት ሊቨርፑል ቤት አዲስ ያጨዋወት መንገድ ለመክፈት እነዚህ ባለሙያዎች ተሰብስበው የመከሩበት አጋጣሚን በአንድ ወቅት አንብቤ ነበር። የኃይል ለውጥ ነው የሚለው vigorous change ብለው አርኖልድን ወደ አማካይ ስፍራ invert እያደረገ እንዲጫወት፣ ሶቦዝላይ end to end game ላይ በ energy ጨዋታን እንዲያደርግ፣ የማካሊስተር balance of the game ን፣ የግራውን 8 ቁጥር ኮርቲስ ጆንስ technically እንዲይዝ የተሰራው አዲስ ቀመር አለ። ይሄን የርገን ክሎፕ ከግብ ለማድረስ ያቀዱት ይህን አስተሳሰብ ከ2019 የፕሪሚየር ሊጉ ድል በኋላ የየርገን ክሎፕ የምንጊዜው ምርጡ 11 ሊቨርፑል ቤት የታሰበውና የተደረገው ፍጹም በተቃራኒ ነው የሚገኘው። ምንም በታሪክ አይገናኝም። የርገን ክሎፕ የሊቨርፑልን አማካይ መገንባት የቻሉት፣ ለመገንባት ያቀዱት በዋነኝነት ትልቁ የአማካይ ስፍራ በዓለም እግር ኳስ ዘመናዊው እግር ኳስን መመልከት ከጀመርን ጊዜ አንስቶ ማራኪው የአማካይ ስፍራ ተብሎ የሚጠቀሰው የሰርጂዮ ቡስኬትስ፣ ዣቪና ኢኔስታ ጥምረት ነው። ያን ጥምረት ለማስረሳት በፋቢኒዮ፣ በናቢ ኬይታና ቲያጎ አልካንትራ ለማጣመር ነው እና ያ vigorous change የሚለው ሀሳብ ወደ መሬት ከወልቭስ ጨዋታ በኋላ ይውረድ እንጂ፣ የርገን ክሎፕ experiment ይጀምሩ እንጂ ትልቁ ፕላናቸው የነበረው 2020 ነው። ኮቪዱ ሊቨርፑልን አዳከመ። ከቲያጎ አልካንትራ ጉዳት፣ ከደርቢ ጉዳት በኋላ consistency ሊታይ አልቻለም። ናቢ ኬይታ በጤንነትም fit ሊሆን አልቻለም። ክሎፕ ረዘም ላለ ጊዜ ሁለቱን ተጫዋቾች ታገሱ። እስከ አምና ድረስ አልካንትራን፣ እስከ ካቻምና ድረስ ነቢ ኬይታን፣ እነዛን ሶስት አማካዮች በጋራ ለማጣመር ሊቨርፑል የምንጊዜው ምርጡን የባርሳን የአማካይ ጥምረትን በየርገን ክሎፕ ውስጥ ለማስረሳት ቀድሞ ሰፊ ፕላን ተይዞ ነበር። ነገር ግን ያን ፕላን በመቀየር በነዛ ተጫዋቾች quality ልክ ሌሎች ተጫዋቾች የሊቨርፑል አማካይን መልሶ በመገንባት ያን vigorous change የሚለውን አስተሳሰብ አምና አመጡ። ዛሬ ስሎት በእንዲህ መልኩ እየተገለገሉ በሁሉም ውድድሮች ሊቨርፑል አንደኛ አሸናፊ እንዲሆን፣ ከሽንፈት የራቀ ቡድን፣ በሊጉ መሪነት ረዘም ላለ ጊዜ በመቆየት ብራይተንን ነው ለመጨረሻ ጊዜ ሊቨርፑል ካሸነፈ በኋላ የሊጉ መሪ የሆነው። ከዛን ጊዜ አንስቶ ሊቨርፑል ከሊጉ መሪነት ለአንዲትም ሰዓት ብትሆን ፈቀቅ አላለም። በአንድ አጋጣሚ የምታስታውሱ ከሆነ ኤቨርተንና ቼልሲ በሚያደርጉት ጨዋታ ቼልሲ የዕለቱን ጨዋታ ቢያሸንፍ ሊቨርፑልን በልጦ በ1 ነጥብ መምራት ይችል ነበር። ቼልሲ ከኤቨርተን ጋር ነጥብ ጣለ። ሊቨርፑል ቶትናምን አሸነፈ። የነጥብ ልዩነቱ ከቼልሲ ጋር ሰፋች። ቼልሲ ከዛም በኋላ በድጋሚ generate ማድረግ አልቻለም። ቼልሲ ብቃቱ መውረድ ጀመረ። ሊቨርፑል በዛው consistency እዚህ ደረጃ ደርሷል። ስለዚህ ያ የኃይል ለውጥ ለዛሬው የስሎት ቡድን መገንባት የአማካይ ክፍሉ ትልቁን አስተዋጽኦ አለው። ይህም በተለየ ፕሮግራም ከአባ ጋር ይዘንላችሁ እንመጣለን። ሶስቱን ተጫዋቾች ለመገንባት ክሎፕ ሲያስቡ የሊቨርፑል የፋይናንስ ደንብ እንኳን የማይፈቅድ ብዙ ጉዳዮችን ጥሰዋል። አላግባብ የሆኑ ኢንቨስትመንቶችን ፈጽመዋል። ብዙ ክርክሮች ነበሩ በማይክል ኤድዋርድ እና በክሎፕ መካከል። በተለይ የመጨረሻ ውሳኔ በቲያጎ አልካንትራ ላይ ክሎፕ ሲያስተላልፉ የነ ማይክል ኤድዋርድ ፍላጎት ያን አማካይ መገንባት ቢሆንም ማምጣት የፈለጉት ተጫዋች ግን ቲያጎ አልካንትራን አልነበረም። ክሎፕ ግን ሀሳባቸው ዛሬ ላይ ለተገነባው የአማካይ ክፍል መሰረት ይሆናል ብለው ያሰቡት ፋቢኒዮን፣ ኬታንና አልካንትራን ለማጣመር ነበር። እነዚህ ሶስት ተጫዋቾች በጋራ የተጫወቱት በሊቨርፑል ቤት ረዘም ላለ ጊዜ አብረው ቆይተው መጫወት የቻሉት ግን ስድስት ጨዋታ ብቻ ነው። የክሎፕ ሀሳብ ለስድስት ጨዋታ ብቻ ነበር የሰራውና ይሄ ከመጋረጃ ጀርባ ያለ አንዱ ሚስጥር ነው። ለዛ የኃይል ሙከራ የመጀመሪያው step የነበረው 2020 ነው። በኮቪድ በተለያዩ ምክንያቶች ሳይሳካ ቀረ። ሁለተኛው ሙከራ ግን የተጀመረው 2023 February ወር ሊቨርፑል በወልቭስ አስከፊ ሽንፈት 3-0 ሲያጋጥመው የነ አሊሰን ሀዘን፣ የነ ጎሜዝ ስህተት፣ የነ ቫንዳይክ ግርማ ሞገስ ማጣት፣ የነ ሄንደርሰን energy እንደጨረሱ የተረጋገጠበት፣ ፋቢኒዮ ከዛ የውድድር ዓመት በላይ ለክሎፕ በ intensity football ሊያገለግል እንደማይችል የተረጋገጠበት፣ የሊቨርፑል መሰረታዊ የአጨዋወት መንገድ ላይ ትልቁ ሚና ሲጫወቱ የነበሩ ተጫዋቾች አቅማቸው እንደተሟጠጠ ክሎፕ ሜዳ ላይ በይፋ ያዩበት ጨዋታ። ከዛን ጨዋታ በኋላ ነው እንግዲህ ይሄን የኃይል ለውጥ በማድረግ ሶቦዝላይ፣ ግራቨንበርክን፣ ማካሊስተር፣ ኤንዶን በማምጣት ክሎፕ መገንባት የፈለጉትን የአማካይ ስፍራ በጉዳት በተለያዩ ምክንያቶች ሳይገነባ፣ በጥራት በ quality እንደ ዘንድሮ ሳይታይ ክሎፕ ለቀቁ። ስሎት ያን proposal እንግዲህ third stage ላይ በማምጣት የተዋጣለት የአማካይ ስፍራን ተቀብለው በዚህ ደረጃ እንግዲህ ቡድኑን በውጤት ማማ ላይ ማስቀጠል ችለዋል። የዛሬው ጨዋታ ለሊቨርፑል ያንን ስትራቴጂ third step ኡን ማስፈጸሚያ የበቀል ጨዋታ ነው የሚሆነው ማለት ነው እና የክሎፕ ሀሳብ መሬት ከደረሰ በኋላ ክሎፕ ለቀቁ፣ ስሎት እያስቀጠሉ ነው። ይሄን ደግሞ በተሻለ ውጤታማነት የማስቀጠል ኃላፊነት ውስጥ ገብተው ቡድኑን በአንደኝነት እስካሁን ድረስ ባለው እየመሩ ነው የሚገኙት። ተከታዩ አርሴናል ሌስተርን አሸንፎ ነጥቡን ማጥበቡን ተከትሎ የአርኔ ስሎት ልጆች ዛሬ ላይ አፋጣኝ ምላሽ ይሰጣሉ ተብሎ ይጠበቃል። 11 ሰዓት የሚደረገው ጨዋታ ለስሎት ወሳኝነት ያለው ጨዋታ ነው። በተለይ ቀጣይ ጨዋታዎች ለሊቨርፑል ካለፉት fixture ኦች ፈታኝና ጠንካራ ነው የሚሆኑት። ወደ ቪላ ፓርክ ይጓዛሉ። ከዛን ትናንትና ኒውካስል ላይ አራት ያገባው ሲቲን በኢትሃድ ይገጥማሉ። ከዛ በመቀጠል አንፊልድ ላይ ኒውካስልን ነው የሚያስተናግዱት። ሶስቱም ክለቦች የየራሳቸው identity ያላቸው፣ ኒውካስል በአካል ብቃት፣ ሲቲ ወደ ራሱ አጫወት የተመለሰ የሚመስለውን አስፈሪነቱን ኒውካስል ላይ ያሳየበት፣ እንዲሁም ቪላ ምንም እንኳን በጎደሎ የሚገኘውን ኢፕስዊች ታውንን ማሸነፍ ሳይችል ቀርቶ 1-1 ቢለያይም ቪላ ከ top six ክለብ ጋር ያለውን አቅም የሚያሳየው ፍጹም በጨዋታ aggressive መሆን፣ ለማሸነፍ የሚያደርገው ጥረት የቪላን quality ባለፉት 2 ዓመት እንዴት ኡናይ ኤምሪ እንደቀየሩት የምናስተውለው። ስለዚህ ለእነዚህ ፈታኝ fixture ኦች ማነቃቂያ ራሳቸው የሚያጎለብቱበት፣ እንዲሁም የአስቶን ቪላው ጨዋታ ለስሎት ሁለት step turn የሚያደርጉበት ነው። ወልቭስን አሸንፎ ቪላን ከደገሙ ከአርሴናል ጋር ያለው የነጥብ ልዩነት ወደ 10 ነው የሚሰፋው። ይሄ ማለት አርሴናል አንድም game ሳያደርግ ነው። በከፍተኛ ሁኔታ አርሴናል ላይ ጫና መፍጠር ይችላሉ። ከዛም በኋላ ሊቨርፑል ይህን የቪላን fixture የሚያደርገው በ March 16 በተሸጋሸገው የካራባኦ ካፕ የፍጻሜ ጨዋታ ነው። Advantage ኣቸውን ለመጠቀም ደግሞ ለመንደርደር የወልቭሱ የአንፊልድ ጨዋታ ከቀጣይ ሁለት ተከታታይ ከሜዳ ውጪ ጠንካራ fixture በፊት ለተጫዋቹም ለአሰልጣኙም ወሳኝነት ያለው ነውና ይህን ጨዋታ እንግዲህ 11 ሰዓት ተመልክተን ደግሞ ስለ ጨዋታው ግምገማ ይዘንላችሁ እንመጣለን። ሊቨርፑል ከወልቭስ 11 ሰዓት፣ ምሽት 1 ሰዓት ተኩል ደግሞ ከዚህ ፕሮግራም በመቀጠል ሁለት ክለቦች በጉዳት ታምሰው ባልተጠበቀ ሁኔታ ደግሞ ዩናይትድ በአንድ training አራት ተጫዋቾችን ያጣበት load ያለው training አሞሪምን ከባድ መፍትሄ የማቅረብ ኃላፊነት ውስጥ የገቡበት ትልቁን fixture ከዚህ ፕሮግራም በመቀጠል ወደ ዋይት ሃርት ሌን ተጉዘው ማንቸስተሮች የሚያደርጉትን ጨዋታ እንገመግማለን። ይህንን ፕሮግራም like አድርጉ፣ አዲስ የሆናችሁ subscribe አድርጉ። ትናንትና በቫንዳይክ እና በኩናቴ ዙሪያ የሰራነውን ፕሮግራምም መለስ ብላችሁ አድምጡ። ብዙ ያነሳናቸው ነጥቦች አሉ። ከዛም ፕሮግራም የምትቀስሙት የተለያዩ ሀሳቦች አሉ። እናንተም የምታጋሩን ሀሳቦችን ስለምንፈልግ ያንን ፕሮግራም መለስ ብላችሁ እያደመጣችሁ ይህንንም like፣ share፣ subscribe እያደረጋችሁ ከሀገር ውጭ የምትገኙ ውድ የቻናላችን ተከታታዮች ድጋፍ እንድታደርጉ በ Super Thanks፣ በ super sticker በአክብሮት እየጋበዝን ከእናንተ ጋር ለተወሰኑ ደቂቃዎች ቆይታ ያደረግኩት ሚናድ አብዲ ነበርኩ። መልካም የእረፍት ቀን እንዲሆን ተመኘሁ። ሰላም ቆዩ።